አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን ገጣሚ ኤፍሬም ስዩም ሰላም ዋጋው ስንት ነው ሲል የጻፈውን እንመለከታለን። ሰላም ዋጋው ስንት ነው? በገጣሚ ኤፍሬም ስዩም የተጻፈ። አባወራው ታመው አልጋ ከያዙ በኋላ ቤተሰቡ እረፍት የለውም። ሌሊት ጸጥታ፣ ቀን እፎይታ የለም። የሕመምተኛው ጩኸትና ማቃሰት፣ ስቃይና ጭንቀት የቤተሰቡን ሰላም አናግቷል። የጥፍር ሕመም መዘዙ እስካናት ነው። አሁን በዚህ ቤት ውስጥ የሚፈለገው የአባወራው ጤንነት ነው። ከሰውየው ሕመም ጋር ቤተሰቡ ሁሉ ታሟልና፣ በሰውየው ስቃይ ቤተሰቡ ሁሉ እንቅልፍ አጥቷልና የዚህ ቤት ተቀዳሚ ፍላጎት ያባወራው ጤንነት ነው። ደስ የሚል ነገር አይሸተኝም። በቤቱ ውስጥ ሙዚቃ ከተሰማ፣ ተሰብስቦ ከተበላ፣ ቡና እየተጠጣ ሳቅና ጨዋታ፣ ሐሜትና ሉባልታ ከተወራ፣ በቤቱ ውስጥ እህትና ወንድም ተጣልተው አባትና እናት ከሸመገሉ ወራት አልፈዋል። ቤተሰቡ በመስሪያ ቤት፣ ቤተሰቡ በአደባባይ ረዥም ሳቅ ከሳቀ ሰንብቷል። ቤተሰቡ አውራው ታሞበታልና አብሮ ታሟል። ቤተሰቡ አባታቸው በከፍተኛ ስቃይ ተይዞ በሞትና በሕይወት መካከል ያጣጥራልና ደስተኞች አይደሉም። ስለዚህም በዚህ ቤት ደስ የሚል ነገር አይሸትም። ሁሉንም ሞከር ነው። የዚህ የተከበረ ቤተሰብ ሰላም መናጋት ከተሰማ ጀምሮ ዘመድ፣ ጎረቤት፣ የአገር ልጅ፣ እድርተኛ፣ ዕቁብተኛ፣ መንደርተኛ ሁሉም የያቅሙን እየያዘ ጎራ ይላል። እንዴት ሰነበቱ ለማለት ያው ነው ይላሉ ያባወራው ባለቤት። ያው ነው፣ አይለማ አይሰማ፣ ይኸው 3 ወሩ ሆስፒታሉን አልነው፣ ጠበሉን አልነው፣ አዋቂውን አልነው፣ ሁሉንም ሞከር ነው፣ ሁሉም አልሆነም። በሰለቸ በታከተ በደከመ ድምፅ ጠያቂ ያመጣውን ብርቱካን እየቆረጡ እማወራዋ ይመልሳሉ። ዘወትር እየመጡ አንድ አይነት ጥያቄ እየጠየቁ አንድ አይነት ምርቃት አደርሰው ለሚመለሱት ጥያቄዎች እርሳቸውም የዘወትር መልሳቸውን ያሰማሉ። ሁሉንም ሞከር ነው። ቤቱ ምን ይፈልጋል? የዚህ ቤት የባህር ልጅ ጥር ላይ ጋብቻውን ይፈጽም ነበር። ላልተወሰነ ጊዜ ተላልፏል። የቤቱ የመጨረሻ ልጅ ሥራ ለመቀጠር ቃለ መጠይቅ አድርጋ ማለፏን የሰማችው የዛሬ ሳምንት ነበር። ብዙም ሳቂታ አልነበረችም። የእርሷ ታላቅ መሥሪያ ቤታቸው የደሞዝ ጭማሪ ማድረጉ ጓደኞቿ ሲገባበዙ ሲሳሳቁ፣ እርሷ ግን ደስተኛ አልነበረችም። መንፈስና ሐሳቧ የአባቷ ጤንነት ላይ ነበርና ቤተሰቡ ሁሉ የግል ምኞቱና ጸሎቱ ተቀይሯል። ሁሉም አንድ አይነት ጸሎት ያደርሳሉ፣ አባታችንን ማረው ብለው። ሰላም ዋጋው ስንት ነው? ይህ ቤተሰብ የአንድ ሀገር ተምሳሌት ነው። ይህ ቤተሰብ ከጊዜያት በፊት ደስተኛና ሰላማዊ ነበር። አሁን ሰላም በዚህ ቤት ተረት ሆኗል። ይህ ቤት አስቀድሞ የየራሱ የሆነ ጥቃቅን ችግሮች ነበሩበት። በዚህ ቤት የሚኖሩ ሁሉም አሁን አንድ አይነት ታላቅ ችግር ላይ ወድቀዋል። የጤና እጦት፣ የሰላም እጦት። ሰላም ለአንዲት ሀገር ሁለመናዋ ነው። ሰላም የሌላት ሀገር ጤና እንደሌለው ግለሰብ ናት። ሰላም የጤና የወል ስም ናት። ቤተሰቡ በውድም ይሁን በግድ በጸበልም ሆነ ባስማት ፍላጎቱ ያባወራው ደህንነት ነው። የአንዲት ጣት ሁከት ረብሻው እስካናት እንደሆነ ሁሉ የአንዲት ጣት ደህንነትም የብልቶች ሁሉ ደህንነት ነው። ሰላም በወል ጤና መሆን ነው። ሀገር በግድም ይሁን በውድ ሊኖራት የሚገባው ሰላም ነው። በማንም ይሁን በማን አንዲት ሀገር ሰላም ካላት ያቺ ሀገር ልታገኝ የምትፈልገውም ሆነ ልትደርስበት የምትሻው ሁሉ በእጇ ነው። የቤተሰቡን የግል ጸሎት ያስቀየረ፣ የቤተሰቡን የግል ደስታ ወደ ማኅበራዊ ሐዘን የቀየረው ያባወራው የጤንነት መታወክ ነው። ይህ ቤተሰብ የተናጋውን ሰላሙን ለመመለስ፣ በአባታቸው ሕመም ምክንያት የጠፋውን ዕረፍታቸውን ለመመለስ ያልፈነቀለው ዳገት፣ ያልሄደበት ጸበል፣ ያልሞከረው አስማት ወይም ባያምኑበትም የለም። ምክንያቱም የቤተሰቡ ተቀዳሚ ፍላጎት የሰውየው ጤና ነውና። ቤቱን ሀገር፣ አባወራውን ንጉሥ፣ ሚስትየውን ንግሥት፣ ልጆቹን ሰራዊት፣ ጠያቂዎቹን ጎረቤት ሀገሮች አድርገን ብንመስላቸው ቤተሰቡ የሀገር ተምሳሌት ነው። ደስ የሚል ነገር አይሸተኝም። በዚህ ሀገር ለመኖር አስተማማኝ ነገር አይታየኝም። ታውቀዋለህ አይደል? የሆነ ደስ የሚል ነገር አይሸተኝም የሚል የወሬ አዝማች በየስፍራው ይሰማል። አዝማቹ ከፈሪ አሊያም ካሸባሪ የወሬ መንፈስ እንደተሠራ ባላውቅም ተሰብስቦ ለማውራት ወይም ለማማት፣ ስለ እግር ኳስ ለመከራከር ሰላም ያለ ሰላም ተድላና ደስታ፣ ያለ ሰላም ጥብስና ክትፎ ከሚሆን ሰላም ባለበት ጎመን ይሻላል። አንድ ቀን ኢየሱስ በጎዳና ሲሄድ አንድ ሰው ድምፅ አሰምቶ እንዲህ ሲል ጮኸ፣ የዳዊት ልጅ ሆይ ማረኝ። ኢየሱስም እየገፉት የነበሩትን ሰዎች አልፎ ወደሚጮኸው ሰው ቀርቦ ጠየቀው። ምን እንዳደርግልህ ትሻለህ? አለው። ይጮህ የነበረው ሰው ዐይነ ስውር ነበርና የሚያስፈልገውን ጠየቀ። ችግረኛ ለማኝ ነው፣ ግን ሀብት አልጠየቀም። ሜዳ ወድቆ የሚኖር ነው፣ ቤት ግን አልጠየቀም። ተቀዳሚው የዚህ ሰው ፍላጎት ጤና ነበር፣ የማየት ችግር። ስለዚህም መለሰ፣ አይ ዘንድ አለ። አየ። ሰላም ማጣት በወል መታወር፣ በወል መደንቆር ነው። ሰላም በሌላት ሀገር ዘንድ ቀዳሚው የኢኮኖሚ እድገት አይደለም። ቀዳሚው የፓርቲዎች ድርድር አይደለም። የዚያች ሀገር በኩር ጥያቄዋ ሰላም ነው። ሰላም የሚጮህ፣ የሚያቃስት፣ የሚተፋ፣ ወይኔ የሚል በሌለበት ስፍራ መተኛት፣ መዋል፣ መኖር ዋጋው ስንት ነው? ጥይት፣ መድፍ፣ ታንክ በማይጮህበት፣ እጅና እግር ከማይወድቅበት፣ ዓይን ከማይጠፋበት፣ ለቅሶ ከማይሰማበት ሀገር መኖር ዋጋው ስንት ነው? እዚህ ሱቅ ሰላም ይሸጣል? ስንት ነው ዋጋው? ሰላም ዋጋው ስንት ነው? ገጣሚ ኤፍሬም ስዩም 2005 ከጻፈው ጽሑፍ ላይ ያገኘነውን እንዲህ ያቀረብነው። እውነት ነው። ሰላም ዋጋው ስንት ነው? አድማጮች፣ ውድ ቤተሰቦቻችን የሰላም ዋጋው ስንት ነው? እስቲ መልሱን ጻፉልን። ከልብ እናመሰግናለን። በቀጣይ ታሪክ ሰላም ሆነን ያገናኘን። በሰላም እንድንገናኝ የሰላም ባለቤት ሰላሙን ይስጠን። ሀገራችን ሰላም ትሁን፣ ሕዝባችን ሰላም ይሁን። የበቀለው የተዘራው በሰላም ለሰው ሆድ ያብቃው። ሰላም እንሁን። ሰላም ይስጠን። ምቀኛ ሸረኛውን ወዲያ ብሎ ሰላሙን ብቻ ያጎናጽፈን። ምድረ ቀደምቱ ሀገራችን ሰላም ትሁን። ሰላም፣ ሰላም፣ ሰላም ለዓለም ሕዝብ ሁሉ ሰላም ይሁን። የዓለም ሕዝብ ሁሉ ሰላም ይሁን። ሰላም፣ ሰላም፣ ሰላም።
ውድ ቤተሰቦቻችን ሰላም ሁኑልን። በሰላም ያገናኘን፣ በሰላም ለመገናኘት ያብቃን። የሰላም ዘማሪ እንሁን። የመሳሪያውን ቀንበር ንድፋው፣ የመሳሪያውን ቀንበር እንዝፈቀው። ስለ ሰላም እንዘምር። የሚያዋጣን የሚያዛልቀን ሰላም ነው። አንድ ስንሆን በሰላም ብዙ ነገሮችን መስራት ማድረግ እንችላለን። ሰላም ከሌለ ግን ችግር ነው፣ ጥፋት ነው፣ ውድመት ነው፣ የኑሮ ውድነት ነው። መነጋገር ያቅታል። ሰላም ይስጠን። እናመሰግናለን።
አዲስ 1879።